ነሐሴ 16 ለወሲባዊ ኃጢአቶች የምትሸነፉበት ምክንያት። ሐሴትንና ደስታን አሰማኝ፣ ያደቀቅካቸው አጥንቶቼም ደስ ይበላቸው። የማዳንህን ደስታ መልስልኝ፣ በእሽታ መንፈስም ደግፈህ ያዘኝ። መዝሙረ ዳዊት ምዕራፍ 51 ቁጥር 8 ቁጥር 12። የዳዊት ልመና እዚህ ጋር ምንድን ነው? ለምንድን ነው ወሲባዊ ስሜቶቹ እንዲታሰሩ ያልጸለየው? ወይም ደግሞ ለምንድን ነው በዙሪያው ያሉ ሰዎች በኃላፊነት እንዲከታተሉት ያልጸለየው? ለምንስ ነው ዓይኖቹና አእምሮ ከወሲባዊ ኃጢአት እንዲጠበቁለት ያልጸለየው? ይህንን የኑዛዜና ንስሐ መዝሙር ዳዊት የጸለየው ቤርሳቤህ ላይ ከመድፈር ያልተናነሰ ጥቃት ካደረሰባት በኋላ ስለሆነ እንዲህ አይነት ጸሎት ይጸልያል ተብሎ ይጠበቃል። ምናልባትም እንዲህ ያልጸለየበት ምክንያት ወሲባዊ ኃጢአት በሽታው ሳይሆን ምልክቱ እንደሆነ ስለሚያውቅ ነው። ሰዎች ለወሲባዊ ኃጢአት በሮችን የሚከፍቱበት ዋነኛው ምክንያት በክርስቶስ የሚገኝ ሙሉ የሆነ ደስታና ሐሴት ስለሌላቸው ነው። መንፈሳቸው የጸና፣ የረካና የተደላደለ አይደለም፣ ይዋልላሉ። ስሜታቸው ስላልተገዛ በቀላሉ ይታለላሉ። እግዚአብሔር በሐሳባቸው ውስጥ የሚገባውን ቀዳሚ ስፍራ ስላልያዘ ለአፍታ ለሚቆይ የኃጢአት ደስታ በራቸውን ክፍት ያደርጋሉ። ዳዊት ይህንን ስለ ራሱ ያውቅ ነበር። የእኛም ጉዳይ እንዲሁ ተመሳሳይ ነው። ዳዊት በጸሎቱ ይህንን ያሳየናል። በወሲባዊ ኃጢአት ለሚወድቁ በእውነት የሚያስፈልጋቸው አንድና አንድ ነገር ብቻ ነው። እርሱም እግዚአብሔርና በእርሱ ውስጥ ያለው ደስታ ነው። ይህ ለእኛ ጥልቅ የሆነ ጥበብ ነው።